የሰው ልጆች ሲወለዱ በጾታ ወንድ ወይንም ሴት ሊሆኑ ይችላሉ። ከዚያም በቤተሰብ፣ በጎረቤትና አካባቢው አስተሳሰብ ታንጸው ያድጋሉ። ከዚያም ወንድ በወንድነቱ ሴትም በሴትነቷ ይታነጻሉ ማለት ነው። ይህ ደግሞ የማህበረሰቡ የአስተሳሰብ፣ የአኗኗር፣ የባህል፣ የልምድና የኢኮኖሚ ሁኔታን ይወስናል። ለስርዓተ ጾታ አስተሳሰብ እድገት ከሚወስኑት አካላት መካከል ቤተሰብ፣ ማህበረሰብ፣ የሃይማኖት ተቋማት፣ ትምህርት ቤቶች እንዲሁም መገናኛ ብዙኃን ተጠቃሾች ናቸው። 1.8 ሚሊዮን አባላት ያሉት የአማራ ሴቶች ፌዴሬሽን በስሩ አምስት አባል ማህበራትን አቅፎ እየተንቀሳቀሰ ይገኛል።
ፌዴሬሽኑ በስሩ አምስት አባል ማህበራት አሉት። አንዱ አንጋፋው እንግዲህ የአማራ ሴቶች ማህበር ነው። የአማራ ሴቶች ማህበር በ1990ዎቹ የተደራጀ፣ ከ1.7 ሚሊዮን በላይ አባላት ያለው፣ ከቀበሌ ጀምሮ እስከ ክልል ድረስ መዋቅር የተጠናከረ መዋቅር ያለው፣ በሴቶች የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጥያቄዎች ዙሪያ የተደራጀ፣ ከማንኛውም ፖለቲካ እና ከመንግስት ነጻና ገለልተኛ የሆነ አደረጃጀት ነው። ሁለተኛው አደረጃጀት የነጋዴ ሴቶች ማህበር ነው። የአማራ ሴቶች ነጋዴ ሴቶች ማህበር በክልሉ ባሉ ከተሞች በንግድ በሙያቸው በተሰማሩበት የስራ መስክ የሚገጥሟቸውን የማህበራዊ ኢኮኖሚያዊ ችግሮች፣ የመልካም አስተዳደር ችግሮች ለመታገል አንድ ነው መታገል አለብን ብለው አስበው ተደራጅተው እየተንቀሳቀሱ ያሉና እነሱም በጣም ጠንካራ የተሻለ በራሳቸው ከማንኛውም ቅድም እንዳልኩት ከማንኛውም የመንግስትና የፖለቲካ ነጻና ገለልተኛ ተቋም ሆኖ ራሱን እያደራጀ እየመራ ያለ አደረጃጀት ነው። ሌላኛው በቅርቡ የተደራጁት የአካል ጉዳተኛ ሴቶች ማህበር ነው። እንግዲህ የአካል ጉዳተኛ ሴቶች ማህበር በሴትነታችን የሚደርሰው ችግር እንዳለ ሆኖ ሲደመር አካል ጉዳት ከባድ ነው። ስለዚህ በራሳቸው ጥያቄ ዙሪያ በሴትነታቸው ተጨማሪ በአካል ጉዳትነታቸው የሚደርሰውን ችግር ለመታገል ታሳቢ ተደርጎ የተደራጁ አደረጃጀቶች ናቸው። በሌላ በኩል ሴት ደራሲያን ማህበር ነው። ያው ሴት ደራሲያን ማህበር ሴቶች ጥበብ አላቸው፣ ሙያ አላቸው፣ አቅም አላቸው፣ ብቃት አላቸው እና የሴቶችን ማህበራዊ፣ ኢኮኖሚ፣ ፖለቲካዊ ችግሮች ባለን ሙያ በዚህ ተደራጅተን የሴቶችን ችግር መፍታት አለብን ብለው የተማሩ ሴቶች፣ በተለያየ የስራ መስክ የተሰማሩ ሴቶች በበጎ ፍቃድ ተደራጅተው እየታገሉ ያሉ የሴት ደራሲያን ማህበር ነው። ከሌላው የተምሳሌት የቤት ሰራተኞች ማህበር ነው። የቤት ሰራተኞች እንደ ሀገርም ብዙ የሚታወቅ አይመስለኝም። እኛ ክልል ላይ ባለፉት ዓመታት ተደራጅቶ ሲንቀሳቀስ የቆየ ግን ደግሞ በቅርብ ዓመታት ወደኛ አባል ሆኖ እየተታገሉ ያሉ፣ ያው አሁን ባለው ሁኔታ ከጠላፊ ደላላ ለመዳን አሰሪና ሰራተኛ አዋጅ ውስጥ የእነሱ ጉዳይ እንዲካተት የሚታገሉ፣ ማንኛችንም ውለን ገብተን ሰርተን ነው ቤት ውስጥ ሀብት ይዘን የምንገባውና ያቺ ቤት ውስጥ የምትሰራው ሰራተኛ የራሷ ስራ እንዳላት ታውቆ አሰሪዋም ግዴታዋ እንድትወጣ ሰሪዋም ሰራተኛውም ግዴታዋ እንድትወጣ ታሳቢ ተደርጎ የተደራጀና በብዙ ወረዳዎች የራሳቸውን መዋቅር ከፍቶ እየተንቀሳቀሱ ያሉ፣ በድምሩ የአማራ ሴቶች ፌዴሬሽን በአሁኑ ሰዓት ወደ 1.8 ሚሊዮን አባላትን ይዞ ይህን የያዘ የአደረጃጀቶች ጥምረት ነው።
የአማራ ሴቶች ፌዴሬሽን ከፕላን ኢንተርናሽናል ኢትዮጵያ ጋር በመተባበር በጾታ እኩልነት ላይ ያተኮረ ስልጠና ሰጥቷል። በዚህም በአዊ ብሔረሰብ ዞን በባንጃ ወረዳ ሁለት ቀበሌዎች ይጠቀሳሉ።
የወረዳ አስተዳዳሪ፣ ሴቶች፣ ህጻናት፣ የወረዳ ፌዴሬሽን ብሎም የተለያዩ አጋር አካላቶች፣ ጤና ኤክስቴንሽን ስራ አስኪያጅ እና በተለያየ ስልጠና በመስጠት ወደዚህ የገባበት ሁኔታ አለ። ሲገባም ምንድነው ዋናው ትኩረቱ? የስርዓተ ጾታ እኩልነት፣ ስርዓተ ጾታ እኩልነት እንዴት እናስፍን በሚል ወረዳ እኔም ጭምር እስከታች ወርደን እያንዳንዱን 50 እማወራ አንድ ቀበሌ ላይ፣ ሌላ ቀበሌ ላይም 50፣ በጥቅሉ 100 እማወራዎች ተለይተው ስልጠና ተሰጥቷቸዋል።
ቄስ ቄስ ታረቀኝ ቦጋለ በአዊ ብሔረሰብ አስተዳደር የከሳች አውሳ ቀበሌ ነዋሪ ናቸው። የአማራ ሴቶች ፌዴሬሽን ከፕላን ኢንተርናሽናል ኢትዮጵያ ጋር በመተባበር ባዘጋጀው የስርዓተ ጾታ ስልጠና ከተሳተፉ ሰዎች መካከል አንዱ ናቸው።
ጌታችን ኢየሱስ ክርስቶስ መጀመሪያ አዳምን ፈጠረው ለብቻው፣ የብቻውን አዳሙን ፈጠረውና አጋዡ ትሁነው ብሎ ሔዋንን ከግራ ጎኑ ፈጠራት። ስለዚህ ምንድነው ሲፈጥራት ያው ተጋግዘው እሷም ለሱ እንድታግዘው እሷም ለሱ እንዲያግዛት ነው። በሃይማኖት አባት በመሆኔ ትንሽ እንትኑ አለ። ግን አብዛኛውን ደግሞ አሁንም አብሶ ደግሞ በቃ በትክክለኛው ሆኜ እንደገባ ያደረገ ደግሞ ስልጠናው ነው። ስልጠናው በጣም ለእኔ ብቻ ሳይሆን ለሌሎች ልጆቹ ሌሎች ለንስሐ ልጆችም ለሌሎችም እንዳስተምር አድርጎኛል። እኔም ራሴ ሰርቼ እንዳስተምር አድርጎኛል። እኔ በቃ የዚህን የሴት ስራ የሚለውን ነገር በቃ በማንኛውም ያው ለልጆችም አስተምራለሁ፣ ለማንኛውም ሰው አስተምራለሁ።
እናም በነቄስ ታረቀኝ ቤት የሴትና የወንድ ስራ ብሎ ነገር የለም። መተጋገዝና መተባበር የእነሱ ቤት መገለጫ ነው።
የኔ ስራ ነው የአንቺ ስራ ነው መባባል የለም። የተለያዩ ስራዎች አሉ፣ የወንድ ስራ በሚባል እነዚያ ላይ ተለይቼ እኔ አልሰራም። እሷ ጋር ነው የምሰራው ማለት ነው። አብረን ነው የምንሰራው። ሰረሺ ካሏት ለምሳሌ አሁን ትንሽ ወደዛ እጅ ከሰው ጋር እንኳን ብቆም ያው በሬ እንትን አትልም፣ አታስቆም፣ ይዛ ነው የምትጓዘው፣ አታስቆምም። እኔም ቢሆን አሁን ያው እሷ ከእኔ ጋር ትውላለች። ውላ መጣ ምጣድ ምጥድ ከሆነ እዚህ ድስቱ ላይ እንትን መሆን አለብኝ። ቡና የምታፈላ ከሆነ ቡና እንትን ማለት አሁን ያው እኔ ቡና ማፍላት እችላለሁ፣ ሁሉን ነገር ማድረግ እችላለሁ። እንጀራ መጋገር እችላለሁ፣ ሁሉንም ነገር ማድረግ እችላለሁ።
ወይዘሮ መሰለች ገላው የቄስ ታረቀኝ ባለቤት ሲሆኑ ስልጠናውን ከወሰዱ በኋላ ባለቤታቸው በእጅጉ እያገዟቸው እንደሆነና በዚህም ደስተኛ እንደሆኑ ይናገራሉ።
አጌዜ አንኪ ካስ አርሺዳ ኪ አጋ ጓርግና ኪ አጋ ኪ ongala ki ngili ngilin sagi ki ngiki hula geze ngano san sagi bun ki agoni anki ki agoni anki dist ki agoni ulla merre saudi billa ulla geze gandia batale gandia ushaki ushaka sus gandia nganda kmeki sara sreki astene gedama እጄ ስልጣኔ እንትን በጣም መስተጋገጂ አግጽናና አሌሞስ ኩና ኩንሪ ጋንዲያ የሪን ብሩካ ጋንዲያ አቆ ጋችን ቤከመስ ኩን ኩንጋጂ አዎችን ቤከማ ካኔ ለከ ከማ ኤጋን ካኔ ቦን ኩንጋጂ የሪ ngarja ona gona ke agoni ngisa ngisa afeter ngda taskit gandiya nojides kantun saga nsaga gandiya kiyon illa dikatalla ba anta shalga walgan ngilla ga.
የወንዶችን ስራ የአባቴ ስራ ስንሰራ ውለን ማታ እናቴ ብቻ ስትሰራ ዝም ብለን ስንተው ነበር። አሁን ላይ ግን በቃ ማታ ይህ ስራ ቀረ፣ እንደዚህ ቀረ። ለምሳሌ ውሃ አልቆ ከሆነ ምሸት ላይ ውሃ የሚያመጣ አባቴ ነው ሲያመጣ። ጠዋት ላይ ደግሞ ማለት ምሸት ላይ ወጥ የምትሰራ ነው እናቴ። እንጀራ ሲጋግር ነበር አባቴ፣ ይጋግር ዛሬ አሁንም ይጋግራል።
ቄስ ታረቀኝ ቦጋለ የከሳች አውሳ ቀበሌ አስተዳዳሪ በመሆናቸው ተደራራቢ ኃላፊነቶች ቢኖሩባቸውም የቤታቸውን ስራ ከባለቤታቸው ጋር እኩል በመስራት ለልጆቻቸውም ሆነ ለአካባቢያቸው ነዋሪዎች ምሳሌ ሆነዋል።
እናቴ ከምትሰራው ላይ የሆነ ነገር ሳግዛት ያ ስራ ሲተፋጥኖ የሆነ ነገር ደስታ ሳይ እኔም እንደዚህ ወደፊት በቃ ይህን ነገር አልፎ ለማህበረሰቡ ለማያውቁ ሰዎች ማሳወቅ፣ ላልተረዱ ሰዎች ማስረዳት ይህንን ነገር በቃ በውስጤ እንትን ብያለሁ።
ሚስት ሳገባ እንደነሱ ሁኜ የመኖር አላማ አለኝ። ልክ እንደነሱ የመሆን ፍላጎትም አለኝ። ደግሞ እንደማደርገውም እኔ ስላየው ስለተገብረዋለሁ።
ዋና አስተዳዳሪ የከሳቸው ቄሴ በርካታ ነገሮችን ነው እያደረገ ያለው። ተጨማሪ ሌሎችም አሉ። እነዚህ ከ60 አባወራዎች፣ አባወራና እማወራ 60 ከተመረጡት አሁን በተለይ እንደኛ አካባቢ ይሄ ፕሮጀክት ከመግባቱ በፊት የነበረው ችግር የስርዓተ ጾታ እኩልነት፣ ስራን መለያየት፣ ስራን መምረጥ፣ ይሄ የወንድ ስራ ነው፣ ይሄ የሴት ስራ ነው፣ በርካታ ሴቶች ላይ የሚደርሰው ጫና በርካታ ነበር። አሁን ግን በእውነት በዚህ በ2 ዓመት ያየነው ልዩነት እኔ በጣም በጣም እንዴት በምገልጽበት ቃል እያነሰኝ ነው። ምክንያቱም ገብተን ስናይ በጣም በርካታ ለውጦች አሉ።
እሷ እንጀራ ስትጋግር እሱ የሆነ ነገር ቢያቀርብላት ይህ አሁን እገዛ ነው ብዬ ነው የማምነው። ይሄን አሁን እኛ ወስደነዋል። ከአሁን በፊት አምና በተማርነው ትምህርት መሰረት በደንብ አድርገን እንሰራለን። አሁን እኔ ያው እሷ እንጀራ የምትጋግር ከሆነች የሆነ ውሃ አቀራርብላታለሁ፣ እንጨት አቀራርብላታለሁ፣ የሆነ ብዙ ነገር እረዳታለሁ። ያው የስርዓተ ጾታ እኩልነትን ማበረታታት ነው። እኩልነት፣ የጾታ እኩልነት ማዳበር ነው ብዬ ነው እንደራሴ ነው።
የእኔ ስራ ነው፣ የአንቺ ስራ ነው። የስራ እኩልነትን ከ11 ወደ 17 ሴቶች በ24 ሰዓት ውስጥ 17 ሰዓት ይሰራሉ። ወንዶች ደግሞ በ11 ሰዓት። ይሄ በሳይንስ የተረጋገጠ ነው። ይሄን እኩልነት እንዴት እናምጣ? ሴቶች የወንዶችን አይስሩ እያልን አይደለም። የእኛ ትግላችን እንደ ተቋምም የምንደግፈው ወንዶች የሴቶችን መስራት አለባቸው፣ ሴቶችም ወንዶችን ማገዝ አለባቸው።
እንጀራ መጋገር ምንድን ነው ነውሩ? ወጥ መስራት ምንድን ነው ነውሩ? እንዲያው ጠላ መጥመቅ ምንድን ነው ነውሩ? አሁን በተለያዩ በጥልቅ ከተሞች እኮ ወንድ ነው እንትን የሚለው፣ የወንድ ወጥ ሰሪ አለ እና በተለያየ ነገር። ስለዚህ ጉልጓሎ ውላ መጣ፣ እኔ እርሻ ሳርስ ውዬ መጥቼ እቤት መጣ፣ እሷ ምጣድ ስትጥድ እኔ ወጥ በሰራ ምንድን ነው ጉዳቱ? ይህን ግን ሁላችሁም እግዚአብሔር የሚወደው ስራ ነውና ሁሉም ኢትዮጵያውያን የሆነ መረዳዳት ይህን መተጋገዝ መልካም ነገር ነው። ቄስ ታረቀ እንኳን አስተዳዳሪ ሁኖ ሳይኮራ ቄስ ሁኖ እንትን ሳይል እንዴት ነው በሚል በተለይ ወጣቶች አሁን ወደዚህ ስራ ላይ በጣም ጥሩ ትምህርት እየሆነ ነው የመጣው። ግን እግዚአብሔር ይህን ነገር በዚህ ብቻ እንትን ሳይሆን የመረዳዳት የእግዚአብሔር ክብር ጸጋ ነው መረዳዳት። አሁን ግን አንዳንድ እግዚአብሔር በጣም ሰነፎች ስንሆን ምንድን ነው የምናደርገው? እኛ ጾማችን እናድራለን። ሰነፎች ሁነን እኮ ነው። እሷ ብትታመም ዝም ብለን እናድራለን። ቤተሰብ አሁን ምንም ያልደረሰ ሰው እንትን ይላል። ይሄ ግን በጣም ሞኝነት፣ ሰነፍነት። እግዚአብሔር ግብዞች ሰነፎች የሚለው ከዚህ አንጻር ነው። መስራት እንችላለን፣ ግን በተለይ ደግሞ ቤተ ክህነቶች ለዚህ ግንባር ቀደም መሆን ይገባቸዋል።
ከዚህ ቀደም ባለው ጊዜ ወይዘሮ መሰለች ባለቤታቸው ወደ ጓዳ እንዲገቡ አይፈቅዱም ነበር። ማፈርና መሸማቀቅም ይታይባቸው ነበር።
ለምሳሌ አንዴ እንጀራ እየጋገረው ያለውኝ ኧረ ጎረቤቶች ቢያዩ እንኳ ሰው ምን ይላል ምናምን ስትለኝ ነበረች። ጎረቤት ካዩ እኮ ጥሩ አይደለም ስትለኝ ነበር። እኔም ያው የመጀመሪያ ሰዓት ላይ በጣም ትሰጋ ነበር።
መረዳዳት በስርዓተ ጾታ ላይ የሴቶች ስራ ነው ብለን ገፍተን የቆየነውን አሁን ብዙ እንትን ስንል ሚስቱ እንትን እያለች ቡና ያፈላል፣ እንጀራ ይጋግራል፣ ወጥ ይሰራል። በጣም የወንዶችን ስራ ይሰራል ማለት አይደለም፣ ይሰራል፣ የበለጠ ይሰራል። ግን በዚህ ላይ ደግሞ በጣም ይተጋገዛል። ይህ ሲል እሷን ምንም እንደዚህ አይነት እንዲያውም የነቃ እንትን የላትም ነበር፣ እውነት ለመናገር የነቃ እንትን የላትም እሷ ወደ ቤት እንጂ። አሁን እሷ ግን እሱን ተከተለችና እሱ እርሻ ሲያርስ እርሻ ማረስ አመጣች። በራይ አብረው ነው የሚያበራዩ። ይህን እንትን ስንል በጣም እየተገረምን ነበር። ቅዱስ ሚካኤል የዓመት ንግስ በዓል መጥቶ ሚስቱ መጫት ሆነች እና እንትን አለች። ከዚያ በኋላ እንጀራ ጋግሮ ዝክር ቤተክርስቲያን ላይ ማለት ድግስ ወደ አራቱ ቤተክርስቲያን ማህበር አለን። እዚያ ላይ የሚቀርብ እንጀራ ጋግሮ አመጣ እና ይህን በጣም እኛ የተገረምንበት እንትን ነው። እና ስለዚህ ግን ይሄ ነውር በጣም እንደ ነውር የሚያዩ አሁን ብዙ ሰዎችም በዚህ መካከል ላይም እኔ ጋገሩ ቢል የተሳሳቁ ሰዎችም አሉ። በተለይም ካህን ሆኖ ለሌላ ትምህርት እንዲሆን ነው መሰለ ያ ድግስ ላይ ይዞት የመጣው እንጀራ ጥሩ እንጀራ ነው የሆነው። ምክንያቱም እግዚአብሔር ፈቅዶት እንድናስተምርበት ቄስ ታረቀ አስተማሪ እንዲሆን ብሎ ታስቦ ይመስለኛልና ይህንን ያየሁትን ነው እኔ የምናገረው። ትክክለኛ ከሱ የመጡ ቢያዩ ሁሉ ይቀየራል ብዬ አስባለሁ።
ከኔ ጀምሮ ፍረትም አለ የነበረ አሳፍርም ነበረ ሲሰራም ቢሰራም ሁላ ተው ሰው ምን ይላል ማለትም ነበረ። ከኔ ድሮ እኮ ሁሉም እንዲያው ነውር ነው የሚያደርገው፣ ነውር ነው የሚያደርገው። እንደዚህ ብሎ ያገዘው እንደሆነ እንደዚህ አድርጎ እንደሆነም ሁላ ነውር ነው የሚያደርገው አካባቢው። ዛሬ ሁሉ ተግባብቷል። ስልጠና ከመጣ ተግባብቶት ሁሉ ይሰራል።
ስለዚህ አሁን ግን አይ አንተ ይሄን ስራ ይሄን አድርግ፣ አንተ ይሄን ስራ ይሄን አድርግ፣ እሷ የምትሰራውን ስራ ማለት ነው። ለምሳሌ ልጆች ምሳ የሚሰጥ ከሆነ አይ አንተ እንትን በላቸው፣ ለምሳሌ ወተት እሷ የምታልብ ከሆነች አይ ይሄን አድርግላቸው። አሁንም በቃ ድንች የሚቀቀል ከሆነ እስኪ ድንች ከቀቀለ እንትን በላቸው፣ እኔ ገበያ መሄዱኝ ነው በቃ ይሄን።
በአሁኑ ወቅት የቤት ውስጥ ስራ የወይዘሮዋ ብቻ ማድረግ ኋላ ቀር አስተሳሰብ መሆኑ ታምኖበታል። በዚህም ምክንያት ወይዘሮ መሰለች ትልቅ እረፍትና እፎይታም አግኝተዋል። በኑሯቸውም ትልቅ ለውጥ እንዳለ ይናገራሉ።
Akkas kasata an foromasa forata lifusumsa stushtox nagaje agezani ረፍቶ ሊፉስሽ ተውሳ በረኖሽ ተውሳ ማገዥ አግሳኒ እፎይና ተየፊ ዙርታ ዙርታ ተስክሪ እንግዲስ ከሸታ ሞሪስ ድቆታ ገረፍቶ አግሳ ሰለውታ ያጋ ከይን ኩሰ የዘغሶ አሜሲገኔ በተም ሲደስ ተስክሪ።
በፊት ላይ አንተ ስራ አንቺ ስራ ሲባባሉ የዕለት ሸመት እንኳን የምንሸምተው አጥተን ነበር። አሁን ላይ ግን ስራን በህብረት ይሄ ጋራ ስራ በመስራታቸው ኑሯቸውን ከእጅ ወደ አፍ አልፎ ያስቀመጡት በጀት ገንዘብ አለ። ይህ ምንድን ነው? በእኩልነት በመስራታቸው ነው። የአንቺ ስራ የኔ ስራ ሳይባባሉ በመስራታቸው፣ በህብረት በመስራታቸው ያው ለውጥ አለ። በሳር ቤት ሲኖሩ የነበሩት አሁን በቆርቆሮ ቤት እየኖሩ ነው።
አቶ ንጉሴ አለም የከሳች አውሳ ቀበሌ ነዋሪ ሲሆኑ የአምስት ልጆች አባት ናቸው። እንደ ቄስ ታረቀኝ ሁሉ የአማራ ሴቶች ፌዴሬሽን ከፕላን ኢንተርናሽናል ጋር በመተባበር የሰጠውን የስርዓተ ጾታ ስልጠና ወስደዋል።
ፕላን ኢንተርናሽናል ድርጅት ካናዳ ጋር በመተባበር የሴቶች ማህበር በሚለው ላይ ስልጠና ከተሰጠን በኋላ እንዲያውም ሌሎችን ነው ማሳፈር የጀመርኩ እንጂ እኔ አላፍርም፣ እየሰራሁ ነው ያለው። ከዚህ ልምድ ከተሰጠን ልምድ ወዲህ ሁሉ በይፋ እሰራለሁ። ስልጠናው በጣም ያገዘኝ ነገር ከእፍረት ላይ አውጥቶኛል። እናፍር ነበር። እኔ ባላፍርም ሴቷ ታፍር ነበር። ስፈትል ሲያዩ ቁመው ይስቁብኝ ነበር። አሁን እንዳላፍር አድርጎኛል። በደንብ አግዞኛል። ሌሎችም እንዲማሩ እየኮተኮትኩና እያስተማርኩ ነው። ልጆች አሁን ቡና ያፈላሉ፣ ወጥ ይሰራሉ። እኔ ስሰራ እያዩ ልጆች ሁሉ ወጥ እየሰሩ እና እንደዚህ በመረዳዳት ቤታችን ውስጥ ላይ አሁን የምንተፋፈረው እንትን የለም።
ለሴት ልጅ ከባዱና ፈታኙ ጊዜ ወሊድ መሆኑ ይታወቃል። እናም አቶ ንጉሴ ባለቤታቸው ወይዘሮ ዘውዲቱ በወለዱ ጊዜ የአራሽ ጉዳይ አሳሳቢ አልነበረም። ራሳቸው አጉርሰውና ተንከባክበው ማረስን ተክነዋልና።
መጀመሪያ ብር ልጃችን ሴት ልጅ ነበረች። እሷን ስንወልድ እሷና እኔ ብቻ ነበረ የምንኖረው። ያችን አንድ ቀን ሕፃኗንም ሳላስለቅሳት እሷንም ሳላስርባት አርሻለሁ። ከጎረቤት አንድ ሁለት ሴቶች የተቀደሱ አሉ። እነዛ ብቻ ናቸው የሚያግዙኝ የነበረ። ውሃም እንደዚህ ቱቦ አልነበረም፣ ወንዝ ነው የምናመጣ። ወንዝ ብችል ስተምጠነቅር ነው ያመጣለሁ። ካልተቻለ ልጅ ይዝላታለሁ። ከጠነቀረች በኋላ እሷ ታመጣለች። ሕፃን ይዤ ነው ሌላ ቀበሌ ተሻግራ ወንዝ ውሃ ስተምታመጣ ማግዛት የነበረ እና ድስት፣ ቡና፣ እንጀራ እኔን አድርጌ እቀልባት ነበር፣ አርሳት ነበር ብቻዋን ስለሆነች።
የአቶ ንጉሴ ባለቤት ወይዘሮ ዘውዲቱ ቀደም ሲል ባለቤታቸው ስራ ሲያግዟቸው ያፍሩና ይሸማቀቁ ስለነበር ሰው እንዳያያቸው ይጠነቀቁ ነበር።
ሰው እንዳያተዳኛለች እንጂ ሳግዛት ተደሳች ናት። ስወቅጥ እህል ሳዘራ ምን ምን ጤፍ እንትን ሸለል ሳረግላት በነፋስ ሳዘራላት ብታይ ኧረ ሰው አየህ ምናምን ትለኝ ነበር ቀደም እንጂ በጣም ደስተኛ ነን እኛ። ሁለንተናውን የምናደርገውን ሁሉ በምክክር ነው የምናደርገው። ተደሳች ናት።
እናንተ ሰው ያይሃል ምናምን እያልሁ ይላለሁ። እሱ ግን ምን ችግር አለው እንረዳዳ እንጂ ይላል እያለ እንሰራለን። ያው በጉልጓሎም ቢሆን ባጨዳም ቢሆን ባረሞም ቢሆን አብረን ነው ያለነው።
የጾታ እኩልነት በማህበረሰቡ ዘንድ የነበረው ተቀባይነት አናሳ የነበረ በመሆኑ የተለያዩ ፈተናዎችም ገጥመዋቸው ነበር።
ጎረቤት አንድ የጓደኛዬን ቤት ሰርግ ወጥ ስሰራ ራ ሚስትህን አያርገኝ ባልሽ ሄዷል ቢባል ወጥ ስራ ሄዷል ብትባል እንዴት ታፍር ነበር ብሎ አንዱ ባለጌ የሆነ ሰው ተናግሯል።
አቶ ንጉሴ አሁን ላይ የማህበረሰቡ አርአያና ምሳሌ ናቸው።
እኔ ሳልሸማቀቅ ሳላፍር ስሰራ አወስ እየሰራ አይደለ፣ አካባቢ በሙሉ አወ ነው የሚለኝ፣ አወስ እየሰራ አይደለ፣ ለምን እኛ ሳንሰራም እያሉ እየለመዱ ነው ያለ፣ እየተው ነው ያለ። አሁን እየለመዱ ነው። በዚህ መልኩ ቀስ በቀስ ለውጣቸዋለሁ ብዬ አስባለሁ።
ያው እኛም ባልና ሚስት እየተረዳዳን ነው ያለን። የኔውም እሱን አይቶ እየረዳኝ ነው፣ እኔም እሷን አይቼ ከእሱ ጋር ተስማምቼ አብረን እየተረዳዳን አሁን ያው ድስት ጥጄ ምጣድ ጥጄ እንደሆነ ይሄ አንድ ድስት ይቆሰቁስልኛል፣ እኔ እንጀራ ያንጋግራለሁ፣ እሱ ደግሞ ድስቱን እንትን ይልልኛል። እኔም ባለቤቴም ቢሆን ያው ተዛዝነን ነው የምንኖረው። አሁን ይህ ሰውዬ በጣም የሙያ ልምድ አለው።
አሁን የእሷ ሰርግ ስታሰርግ ማለት ነው ሰው ገዝታ ነበር እንትን ያለች ወጥ ያሰራች። ያን ወጥ አቃጠሉባት የተገዞች ሰዎች ማለት ነው። ከዚያ እሱ ይህ ሲቃጠልባት ስታለቅስ ሴትዮ እንደገና ያንን ከለሰና ያን የተቃጠለውን ደፍቶ እንደገና ከልሶ ሰርቶ ህዝቡን አስተናገደች። እና እሱም አሁን ለባለቤቱም በጣም እየረዳ ነው የሚኖር። እኛም ከሱ ትምህርት እየወሰድን በጣም አሁን እየተረዳዳን ነው ያለነው።
የእሱ ትምህርት ይሰጠናል፣ እኛ ለምን ያለን ያው ባለቤቴም ሁላ ያው ኧረ በስመ አብ በጣም የሌለ ግዛት ነው ያለን፣ ተጋግዘን ነው ያለን። ያው እሷ እንዳለችው ሁላ እንደ እሱ የቸገረውን የባሰውን ኧረ አንቺ ብሶሻል እኔ ያለሁኝ ዛሬስ አይዞሽ፣ ደክሞሻል፣ አሁን ታክቶሻል፣ ታክቶኛል፣ ኧረ አይዞሽ ተበብለን በጣም ነው ያለን። በጣም ተጋግዘን ነው ያለን። አሁን ትንሽ ጎደል ባለው የምናማክር እሱን ነው። ምን ይሻላል ንጉሴ፣ ምን ነው የሚሻል፣ እንደዚህ እንደዚህ ነው፣ አራ በሉ ይሄማ ይሄ ነው፣ ይሄማ ይሄ ነው ብሎ የሚያማክረን አሁን የሰፈሮች እንኳን ለሴቶች ለወንዶችም ሆነ አማካሪ ስለሆነ እኛ አሁን እሱን በጣም ነው የምናመሰግነው።
የንጉሴን ተሞክሮ ወስዶ ሰው በጣም እየተንቀሳቀሰ ነው ያለ። እሱም ጎበዝ ነው፣ ያስተምራል። ቀበሌም ስንሰበሰብ ተነስቶ
ንጉሴ አለም በጣም ብዙ በያገር የከሳ 01 ቀበሌ የአገር አርአያ ሆኗል፣ ዋስትና ሆኗል እና ከሱ ብዙ ተሞክሮች ወስዷል። ብዙ ሰዎችን አስተምሯል።
በጣም ጎበዝ ነው። እንደኛ ደግሞ ተቋማችን ምክትል አስተዳዳሪ ነው። ለኛ ግብዓት ይሆናል ብዬ ለሌሎችም አርአያ ሆኖ አስተማሪ ይሆናል ብዬ አምናለሁ።
የአማራ ሴቶች ፌዴሬሽን ትኩረት ሰጥቶ በፕላን ኢንተርናሽናል ስልጠና ካሰጠባቸው አካባቢዎች ሌላኛው በጎንደር ከተማ አስተዳደር በአዘዞ ክፍለ ከተማ በሎዛ ማርያም የገጠር ቀበሌ ነው።
የተዛባውን የስርዓተ ጾታ እኩልነት አስተካክሎ ወደ ትክክለኛው ስርዓተ ጾታ እኩልነት ለማምጣት ነው ወደዚህ የአማራ ሴቶች ፌዴሬሽን መጥቶ ስልጠናውን የሰጠን።
ስርዓተ ጾታ እኩልነትን በደንብ እንዲያውቅ እኛም አውቀ ነው ሌላውንም እንዲያውቅ አድርገናል።
ትምህርቱ ጠቃሚ ሆኖ ስላገኘ ነው። ትምህርቱን በአግባቡ ተምረን ሞዴል ሁነናል። ሞዴልም ሁነን ለህብረተሰቡ ጥሩ ትምህርትና ጥሩ ግንዛቤ እንዲያገኝ በየማህበራቱ፣ በየድሩ፣ በየተቋማቱ ትምህርቱ በሰፊው እየተሰጠና ማህበረሰቡ ተለውጧል።
አቶ እንዳልኮሌና ባለቤታቸው ወይዘሮ ትዕግስት ስልጠናውን ከወሰዱ የሎዛ ማርያም ቀበሌ ነዋሪዎች ውስጥ ይጠቀሳሉ። ከስልጠናው ባገኙት እውቀትም ኑሯቸውን ለውጠዋል። ለአካባቢው ነዋሪም አርአያ ሆነዋል።
ስርዓተ ጾታ በተፈጥሮ ብቻ ነው የምንለያየው። ከዛ ውጭ ግን በስራ እኩል ነን። እኔ ማጨድ እችላለሁ፣ ማረም እችላለሁ። እሱም ደግሞ ቡና ማፍላት ይችላል፣ እንጀራ መጋገር ይችላል፣ ሁሉንም ነገር ይችላል። ልብስ ደግሞ እኔ ሳሽ እሱ ያለቀልቃል፣ ያሰጣል፣ ቤትም ያጸዳል፣ አልጋ አንጥፎ ይወጣል። እኔ ጠዋት ወጥቼ ሌላ ስራ የምሰራ ከሆነ ቁርስ ምናምን እሱ አልጋ አንጥፎ ምናምን ይጠብቀኛል። ቦሆ ያቦካል። ገበያ ውዬ ወይም ከተማ ወይም ስራ ቦታ ቆይቼ ስመጣ ቡና አፍልቶ ይጠብቀኛል።
ወልዳ እንኳን እኛ እስከምንመጣ ድረስ አይጠብቀንም። ለሚስቱ ገንፎም አጥሚትም even እንጀራም ፈርፍሮ ሰጧት ነው የምናገኘው። እኛ እስከምንመጣ ድረስ አይጠብቅም። ጎረቤት ነን። ቡና ማፍልቶ ያው እኛ ስንመጣ ማስተናግዶ በደንብ ነው የሚሰዱን። ጥሩ ባልና ሚስቶች ናቸው። ሌሎችም ከነሱ ብዙ ነገር ትምህርት እየወሰዱ ነው።
እንደኛ ቀበሌ አሁን በሴቶች ፌዴሬሽን ከመጣ አንስቶ ያው ስልጠና እንደ አማራ ክልል በሴቶች እና በወንዶች ያለውን እኩልነት ስልጠና ከወሰድን አንስቶ በቤት እየዞርን ቤት ለቤት የምንሰጠው ትምህርትና ተሞክሮም ተግባር ላይ እየዋለ ነው። ሴቱም ወንዱም የሴቷን ሴቷም የወንዱን ስራ ያለመናቅ በመቻቻል በመመካከር እንደገና ያው ሁሉን ትምህርት ወስዶ ተግባር ላይ እየዋሉ ይገኛሉ።
ይሄ ፌዴሬሽን ከመጣ ጀምሮ ከግጭት ራሱ ባልና ሚስት የቀነሰበት ሁኔታ አለ። አንቺ አንተ መባባል የለም። እኩልነት ግን ተሳስበው ባልየው የቤት ስራ ይሰራል፣ ሴቷ ደግሞ የዱር ስራ ትሰራለች። አሁን በርካታ ሰዎች እየተቀየሩ የመጡበት ሁኔታ ነው ያለ።
እኔ የሴቶችን ስራ ስሰራ እየሳቅሁ እስከምንጀምረው አስተሳሰባችን ደካማ ሆኖ እንጂ እስከምንዘው ነው እንጂ ከዛ በኋላ ደስ ይላል። እንጀራ ስጋግር አሁን እኔ ማለት ነው አሁን እንጀራ መጋገር እንዲያው ስራ ሆኖ ነው እንዴ ወንዶች የሚሳቀቁት ምናምን እላለሁ። ምክንያቱም እዛው እንጀራዬን የበላው ትኩስ በድቁሴን እንደ ዘና ብዬ እንጀራዬን ጋግሬ ወደ ቤቴ ባገባ ምን ችግር አለ?
ከኛ ህብረተሰቡ እንዲማር የምፈልገው ያው መጀመሪያ ፍቅር ነው። የሰው ልጅ ፍቅር ካለ ሁሉም ነገር አለ። ልጅም ይወለዳል፣ ሀብትም ይመጣል። መጀመሪያ ፍቅር፣ ከዛ መተማመንን፣ መከባበርን። መከባበር ማለት ዞሮ ዞሮ አሁን ባልየውና ሴቷ የሚሰሩትን እኩል ስራ ነው መከባበር ማለት። አሁን እኔን እሱ አገዘኝ ማለት አከበረኝ ማለት ነው አይደለ? እኔ ደግሞ የእሱን ስራ አገዝኩት ማለት አከበርኩት ማለት ነው።
የአማራ ሴቶች ፌዴሬሽን ከፕላን ኢንተርናሽናል ጋር በመተባበር ስልጠና ከሰጡባቸው አራቱ ቀበሌዎች የሚገኙት እነዚህ ነዋሪዎች በስልጠናው ተጠቅመዋል። ከራሳቸው አልፈውም የየአካባቢያቸውን ነዋሪዎች በማገዝ ከፍ ያለ ስራ እየሰሩ ይገኛሉ።
ብዙ ጊዜ ታማሚና በሽተኛ እየሆኑ ያሉ እናቶቻችን ናቸው። ከስራ ብዛት፣ ከእሳት ብዛት፣ በመውለድ ደም በመፍሰስ በማጥባት ተቸጋሪ ናቸው። አርግዛ ከእሳት አትርቅም። ህብረተሰቡ ይህን ትምህርት ተግብሮ ቢሰራ ለውጥ ይመጣል፣ እናቶቻችንን እናግዛቸዋለን ብዬ አስባለሁ።
ሴቶች ከወንዶች እኩል መሆናቸውን ማመን አለበት። የጾታ እኩልነት እንዳለ ማመን አለበት። ሴቷ እኩል ከወንዱ ኃላፊነት እኩል እንዳላት ማመን አለበት እና ከኛ ይህን ትምህርት ወስደው እንዲማሩ አጠቃላይ ላለው ማህበረሰብ ማስተላልፈው መልእክት ይሄ ነው።
ዛሬ በቃ ወንዶች አንተ የምትለውን እኮ ወንዱ እንጀራ ሲጋግር ያየ ነው። ጠዋት አየሁት በቴሌቪዥን ወንዱ እንጀራ ሲጋግር አይቻለሁ። አንተ የምትለውን ሌላው ሰው ሁላ ይለዋል እኮ ያለ ላይ ነበረ። እና ስለዚህ አሁን እነዚህ ሁሉ በቃ በምስል የሚያሳዩት በምን የሚያደርጉት ነገር አሁን ለህብረተሰቡ አጋዥ ሆኗል። ለማንኛውም ለትውልዱ ለዛሬ ለሚወለደው እንትን ሁሉ አጋዥ ሆኗል። ስለ ስርዓተ ጾታ የሚደረገው ነገር በዚህ የምናየው ነገር በጣም ህዝብ ህብረተሰቡን የሚቀይር ነው። እኛም ተቀየረንበታል እና ማመስገን እፈልጋለሁ። ያው እንግዲህ በአንድ ጊዜ አርሶ አደር በአንድ ጊዜ አይቀየርም እና ደግሞ ለብዙ ዘመን የቆየ እንትን ስለሆነ ቶሎ እንትን ለማለት ሁሉም በአንዴ መለወጥ ስለማይችል ስልጠናው ግን መቀጠል አለበት። በቀጣይም በየእንትኑ ቢሰጥ፣ ለሃይማኖት አባቶች ቢሰጥ፣ ሃይማኖት አባቶች ለልጆቻቸው ቢያስተምሩ።
የድሮውን ባህል እንደያዙ የሚሰቃዩ ለእነሱ ደግሞ የሚደርስላቸው እንደዚህ እንዲሁ በእንደዚህ አይነት መልኩ የሚሰጥበት መንገድ ቢኖር የተሻለ ነው ብዬ ነው የማስበው።
ይሄ ፕሮጀክት ቀጣይነት ቢኖረውና ቢያንስ ሌላ ቀበሌዎችም ይሄን እድል ቢያገኙና ሴቶች የተለያዩ ጥቃት ሲደርስባቸው ያለው የጉልበት ብዝበዛ ድካማቸው የሚቀንሱበት፣ ባለቤቶቻቸውም ልጆቻቸውም ባልና ሚስት ብቻ አይደለም፣ አንድ ቤት ላይ አንድ ሴትና አንድ ወንድ ልጅ ቢኖራቸው ወንድየው ከትምህርት ቤት ተመልሶ ደብተር ይዞ ሜዳ ነው የሚሄድ ኳስ ጨዋታ። ሴትዮዋ ልጅቷ ግን ህፃኗ ግን ከመጣች በኋላ ከቤት ስራ ነው የምትጠመድ እና በጣም በርካታ ችግር ነው የነበረው። አሁን በዚህ በሁለቱ ቀበሌ ግን በርካታ ችግሮች ተቀርፈዋል ብዬ አስባለሁ።
ይህንን ተቋም እያመሰገንን ነው። ሴቶች ድሮ ተጨቁነን ነው የምንኖረው በስራ። ሴት ታዝላለች፣ ትፈጫለች፣ አዝላ አዝላ ትወቅጣለች፣ አርግዛ ትወቅጣለች። የሚያግዝን የለም፣ ወንዱ አያግዝንም። እንጀራ እየጋገርን በጎን ወጥ እንሰራለን፣ አያግዙንም ወንዶች ነበረ። ይህንን ተቋም የምናመሰግነው አሁን በጣም እና በጣም ነው የምናመሰግነው። አሁን እየታገዝነ ስለሆነ ሴቶች ወንዶችም እያገዙን ስለሆነ በጣም ነው የምናመሰግነው። ሌላውም ከኛ የመለጠው ህብረተሰብም ይህንን ሙያ እንዲለምደው ቢገፋፋልን እና አንዳንዴ ደግሞ በቃ ስልጠናውንም አይቶ ቢያሰለጥናቸው የኛ ብቻ በቂ ስለማይሆን።
ይህ ፕሮጀክት ከመጣ በኋላ ማህበረሰቡ ላይ ያለው እንትን ለውጥ አለ። ሙሉ ለሙሉ ተለውጧል ማለት አንችልም። አሁንም ይቀረዋል። ማህበረሰቡ አሁንም ይቀረዋል፣ ግን ከበፊቱ እየተሻለ ነው።
ስልጠናው ብዙም ተደራሽ አይደለም። በቀበሌ 15 ሰው ማለት ያው ትንሽ ነው፣ ይቀረዋል። ሙሉ ለሙሉ ለቀበሌው ተደራሽ አልሆነም። የሚታየው ከውስን ሰዎች ነው ለውጥ እያየን ያለ ነው አሁንም ቢሆን።
ይሄ ፕሮጀክት በገንዘብ ቢያግዘን ስራው ከኛ ነው። ስራው ተግባሩ ከኛ ነው። አንደኛ ይሄ ተግባር መደበኛ ስራችንም ነው፣ የምናቋርጠው አይደለም፣ የምናስቀጥለው ነን። ነገር ግን አሁን እነዚህ የስርዓተ ጾታ እኩልነትን እንዴት ወደ ሌላ እናስፋ የምንለው መደበኛ ስራችን ስለሆነ እያንዳንዱ ባለሙያ እያንዳንዱ ቡድን መሪዎች ጋር ቁጭ ብለን እየመከርነ፣ እሱ ብቻ አይደለም፣ ጎጂ ልማዳዊም ድርጊት በጣም በሰፊ የሚታይበት ወረዳ ነው የኛ ወረዳ። ስለዚህ የስርዓተ ጾታ እኩልነትን ከከሳ ቸውሳና ከከሳ 01 ቀበሌ ሞዴል ቤተሰብ ከተፈጠረ በኋላ ይሄን ወደ ሌላ ለማስፋት አሁን እኛ ዝግጁ ላይ ነን። ፕሮጀክቱ ወጣ፣ ስራው አያቆምም፣ መደበኛ ስራችን ነው። ይሄን ለማስቀጠል እኛ ወደ ኋላ የምንለው ነገር የለም፣ እናስቀጥላለን፣ እንደግፋለን።
በቀጣይ ያው ግንባር ቀደም የሆኑትን እስከ ቀበሌ ተቋም ጠርተን ቢያንስ ትምህርት እንሰጣቸዋለን። ለሌሎች ተሞክሮ ለማድረግ የሌሎች አርአያ እንዲሆኑ እነሱን ትምህርት እንሰጣቸዋለን። ከእነሱም ደግሞ አቅርቦታቸውን ተቀብለን ለነዚያ ደግሞ አርአያ እንዲሆኑ ትምህርት እንዲሰጧቸው ለነዚያንም እንዲያስተምሯቸው እንጋብዛቸዋለን።
ይህ ፕሮጀክት አሁንም በቀጣይ ሰፋ ብሎ ቢሄድ ብዙ ሰዎችን ብዙ ማህበረሰቦችን ይቀይራሉ፣ ይለውጣሉ ብዬ አምናለሁ።
አይደለም እነሱ እኛ ትንሽ ፊደል ቆጥረናል፣ ያን ብዙ ግብአት አግኝተንበታል። ስለ መሪነት ስልጠና፣ ስለ ቁጠባ እንደዚሁ በተለይ አስተባባሪ አቶ አዲስን በጣም አመሰግናለሁ። አይደለም እነሱ እኛ ብዙ ነገር ተምረንበታል በሱ። ለወደፊትም ይሄን ለሌላ ወረዳ ሌላ ቀበሌ እንድናሰፋ ከጎናችን ባይለዩን ብዬ መልእክት ማስተላለፍ ፈልጋለሁ።
የጾታ እኩልነትን ስልጠና ከወሰዱና በተለየ መልኩ ቀልባችንን የሳቡትን በማህበረሰቡ ዘንድም ትልቅ ተቀባይነት ያላቸውን አንድ እናት እናስተዋውቃችሁ።
ስሜ እናና ጥጋቡ፣ እድሜ 52፣ የምኖርበት አካባቢ በሎዛ ማርያም ቀበሌ አድርጃ ሀባታ ዙሪያ። አካል ጉዳተኛ የሆንኩበትን ዓመተ ምህረት ህፃን ነኝ። እሳት ነው የበላኝ በልጅነቴ። ከዛ 7 ዓመት ሲሞላ አባቴ ትምህርት ቤት ሲያስገባኝ በዚህ ነው። እኔ የምጽፈው ማንም አይጽፈውም። 12 ጨረስኩ። ከዛ በኋላም እኔ በሴቶች ጉዳይ አገለገልኩኝ። ከዛ ማረፍ አለብኝ 20 ዓመት ሰርቻለሁ ብዬ ይህን ስል ደግሞ አሁን በፌዴሬሽን ሴቶችን በለመደችው እሷ ናት ብሎ ህዝቡ ደግሞ መረጠ።
ምንም እንኳን ወይዘሮ እናና በወቅቱ ጎበዝ ተማሪና የተሻለ ውጤት ያስመዘገቡ ቢሆንም አካል ጉዳተኛ መሆናቸው ብዙ እድሎችን አሳጥቷቸዋል።
ሙሉነሽ የምትባል ጓደኛ ነበረች። ነርስ ተመዝገቡ ተብለን ሄደን ስንመዘገብ መዘገቡኝ። የእሷ ውጤትም ተያዘ፣ የኔ ውጤትም ተያዘ። ለካ የዛን ጊዜ አካሌ መጉደሉን አላስተዋሉትም። በ interview ጊዜ በጣም የሚገርም ለምንድን ነው እንደዚህ የለበሽው አለኝ። አስተውሎ መጀመሪያ ግን እንትን ነጥቤን ሲይዘው ውጤቴን ሲይዘው ይሄ ነው አላለኝም። አብራችሁ ነው የሰራችሁ እንዳልል ውጤታችሁ አንድ ነው፣ ስማችሁ ደግሞ አይገናኝም። አይ ያው አብረን ስናጠና ነበር ከእሷ ቤተሰብም ከኔ ቤተሰብም እያልን ውጤታችን ጥሩ ውጤት መጣ። አሁን እንደዚህ ምዝገባ አለ ተብሎ ነው አለ። በጣም በጣም ውጤታችሁ ጥሩ ነው ልትገቡ ነው ብሎ በሌላው ጊዜ እሷ ስትገባ እኔ በቃ ምንነቴን ሳትኩ። ተዛው ላይ ጠቅላላ አግድሜ ሄጄ ነበር። ሀድኩ ሀድኩና ቁጭ ብዬ ባስበው የኛ መንገድ አይደለም። እንጂ ወደ ትግሬ መጫወቻ የሚባለው ወደ ወገራው መንገድ ተመልሼ እህቴ እንዳለችው ብዙ ጊዜ አሞኝ በስንት ጠበል በስንት ያው ወላጆቼ በመኖራቸው ደግሞ አሁንም ተምራ ደግሞ አሁንም አለመታደላችን ብሎ በእውነት ከኔ በላይ እኔ ያኔ ገና ልጅ እግር ነኝ። እነሱ ግን በጣም አለቀሱ። ወይ አንድ ጊዜውን ሰዓቱ በልቷቸው በሆን ደግሞ አሁን አስተምራ ለዚህ ደረጃ በጣም ነው የምንዋደድ ከዛች ጋራ።
በመለያየቴ ለካ ወዲያው faint በልቻለሁ። ከዛ ወዲያም ደግሞ ብድርና ቁጠባ የሚባል የአማራ ባህር ዳር ሄጄ እንደዚሁ ተሰለጠንኩ በኋላ 6 ወር ተሰለጠንኩ በኋላ ከአዲስ አበባ መጥቶ በምሰጠው interview በምሰጠው ስንቱን ሴቶች አይታፈርም፣ ገጠር ወጣ እንደዚህ ነው የምናስተምር፣ ስለ ብድርና ቁጠባ፣ ቁጠባ ምንድን ነው፣ ብድር ምንድን ነው እያልኩ ሳስተምር ቆይቼ 130 ነን የሰለጠን። ከዛ መሀል ደግሞ አካል ጉዳተኛ የሆናችሁ በጣም አሁን ህብረተሰቡ ያልተማረው ብቻ አይደለም የተማረውም አብሮ ቅስሜን የጎበዝ ነኝ እስካሁን መቆየቴም ደግሞ እና ከዛ መጣሁ ላስተዳደሩ ተደወለ ተቤተሰብ አድርሳል። አይ እናና ሞኝ ናት ያላችሁ ማን ነው? አሁን መርዝ ጠጥቼ ነው ምን ጠጥቼ ልሞት መሰላችሁ ብዬ እናትና አባቴን ግን ሳልስማቸው ነፍሳችሁን አይማረው ሳላችሁ ደስ አይበላችሁ አልኩኝ። እንደመጣሁ የምትሰማኝ ይኸው እናቴ ሙታለች፣ እሷ አለ መልኩ አሁን ቁጭ ብሏል። የምትሰማኝ ብቻ ነው ክፉ ቃል እስብ ሳረገው ግብርናዎች ጋር እኔ ዙሬ እኔ ያሰራችኋለሁ። ምንድን ነው የኔ ጎደሎ እንግዳ እኔ ጽፌ ስሰጣችሁ እኔ ይሄን ሰርቼ ስሰጣችሁ እንደው ምንድን ነው ሰው አለመኖሬ ነው ወይስ እንደው እቺ ሰባራ እድሌ ናት? በመማሬ ትዕግስቴን ይዤ ያ ያመመኙም ከባህር ተገደል ወድቆ እንደገና አይዞሽ አንቺ እኮ ያተዳደግ ችግር ነው እንጂ እና አይ መንግስት የምትሆኚው ይሉኛል። ጋፍኛ ያልተማሩት ሞራል ይሰጡኛል። አሁን በእውነቱ ነገር
ቀደም ባለው ጊዜ የአካላቸው መጉደል አስከፍቷቸዋል፣ አሳዝኗቸዋልም።
ሁልጊዜ አካሌ በመጉደሉ ብዙ ነገር ይቀረኛል፣ ይሰማኛል። የዛን ጊዜ ሙሉ እጅ ይዘው እንደዚህ ትምህርት ቤት ምናምን ስነድ እኔ ይሰማኝ ነበር። ደብተሬ እንድቻ አድርጌ ይዤ አቤት አቤት ፈጣሪ አሁን እኮ እንደ ጣት ነው የነበረኝ እላለሁኝ በፊት። አሁን ግን ምንም መስሎ አይታየኝም። ልክ አሁን ትናንትና እንደናንተ አብሬ ስስቅ ውዬ አብሬ በልቼ አብሬ ጠጥቼ መጣሁ። ምን ይቀርብኛል? ለጸጋ ነው ብዬ ተቀበልኩት። ራሴን ነው እስካሁን አብጄ ወይም አንድ መርዝ ጠጥቼ ሞት ነበር የድሮውን ቢይዝ። አሁን ተማን ጋር ነኝ ያለሁ? ሙሉ እጅ ታላቸው ጋር እነሱ ሲናገሩ እናገራለሁ፣ እነሱ ሀሳብ ሲያቀርቡ አቀርባለሁ። ምንድን ነው የሚጎለኝ? እስካሁን የቆየሁበት ይሄ ነው። ለእርሻ ሁላ የደረስኩበት፣ ለመውለድ የደረስኩበት። ይሄን አንቺ ሲያውም እጅሽ አለ እግሯ ከሆነ ደግሞ እግር ምንድን ነው ምነው እኔን እግሬን እንትን ብሎ ይሆን እያልኩ መክራቸዋለሁ። ምንድን ነው የሚሉ እነሱ በሌላ ወረዳ መንግስት እየረዳ መንግስት እንትን አይደለም፣ መንግስት አይረዳም። ለምን መሬታችን አለና በሽ መሬታችን እንጠቀም፣ የሰዎች አትዩ። ቤታቸውን በጥሩ አድርገው ይዘው ሳገኝ ገብቼ እህል ውሃቸውን ቀምሼ አመስግኜ ጥሩ አንቺ ጥሩ እየመራሽ ነው ቤትሽ እንደዚህ እያሉ ደግሞ የሚሰፉም አሉ። ይገርምሻል። ስፌት እንዲህ አይነ ስውር ናቸው፣ ስፌት ይሰፋሉ። ይሄን ሁላ ምክር ሰጥቼ እንደ ሰው መሆናችን እንደ ማንኛውም ሰው ነው። ተለቅሶ ሲሄዱ ለቅሶ እንሄዳለን። ተደስተው ሲሄድ ወግዱ አንባል። የውጃጃችሁስ ነው። አብረን ነው በልተን አብረን ጠጥተን አብረን ዘፍነን ነው የምንለያይ። ምን ይቀርብናል?
እናም ወይዘሮ እናና ጥረታቸው ፍሬ አፍርቷል። በተለይም ሴት ሆነው ሙሉ አካል የሌላቸውን በሀሳብም በሞራልም እየደገፉ በኢኮኖሚም ሆነ በማህበራዊ ሕይወታቸው ራሳቸውን እንዲችሉ በማድረግ ውጤቱንም ለማየት ችለዋል።
እንዲያው አካል ጉዳተኛ እኛ ሀገር ራሱን የጣለ ከዚህ ቀበሌ አሁን ስንት አለ ብትሉ እንደው ቢያንስ ከ50 ከዛ ያላነሰ ይገኛል። አሁንም ቢሆን የእናንተን አይነት እድል እንደናንተ NGO ወይም መንግስት ይሄን ነገር እንትን ቢል የበለጠ ከህብረተሰብ በላይ ሰርተው የሚገኙ እነዚህ ናቸው። አካለ ጉዳተኞች እንደ ሰው ወጥተው በስብሰባ በማንኛውም ተሳትፎ ቢነቁ ለሌላው አርአያ ሆነው ያስተምራሉ። ከሌላም ቀበሌ ሄደው ተሞክሮ ያሳያሉ።
ወይዘሮ እናና አሁን ላይ የሀገር ሽማግሌ ናቸው። የተጣላ ያስታርቃሉ፣ ያጠፋን ይመክራሉ፣ ይገስጻሉ፣ የተበደለም ካለ እንዲካስ ያደርጋሉ።
የአካባቢው ሽምግልና የሚሰጥ የነበር ሴቶችን እኩል አድርጎ ያስቀምጡ። የሚቀመጥ ቄስ፣ አዛውንት፣ ወጣት ምናምን የሚባል አይቀመጥም። አምና ከሰለጠና አንስቶ በየትም ቢጣሉ እኔን አልባ ይሰሩ ይጠሩኛል። ነይ ምከሪልና፣ ነይ ዝከሪልና፣ ሁሉ ይወድሻል፣ ሁሉ ይሰማሻል ነው የሚሉ። የመረጡኝማ ዝም ብለንም እየጠራናት ነው። እንኳን ይሄ እድል ተገንቶ በአገር ሽማግሌ ሴት እድል ካገኘነ ይሄ ድርጅት ከመጣልና እናናጥጋው መመረጥ አለባት። ሲጣሉ ግድ በሴት ብቻም አይደለም፣ ወንድና ወንድም ቢጣላ አልፍ ያለ ድምን ነይ ጻፊልና ነይ ምከሪልና ማይል ሰው አይገኝም። እስከ ማዶ ድረስ እሄዳለሁ። ጥሩ ነው ስነ ስርዓቱ።
የአካባቢው ሰው ያምንባቸዋል፣ ይኮራባቸዋል። እናም ከሳቸው ቃል አያልፍም። ለወይዘሮ እናናም ትልቁ ክፍያቸው ይህ ነው።
ዝም ብሎ ያው ሳንቲም ምናምን የሚቀበል ነገር የለም። ተቤት ጠላት አላቸው፣ ጠላቸውን ተለለ ቡናና ወተት ካለ ምን ካለ ተጋብዞ መለያየት ነው። ተመራርቆ
ብዙ ጊዜ የሚያጋጥማቸውን የባለትዳሮች ግጭት በሰላም በመፍታትና በማስታረቅ ይታወቃሉ።
የሚስማሙ ከሆነ እንዲስማሙ፣ ማይስማሙ ከሆነ እንኳን ሌላ ማይመቻች ከሆነ እህሉን እስከሚስማሙበት ሰዓት ይዘጋል። ለለቱ ዶቄት ምናምን ለባልየው ይፈቀዳል። እሷ ህዳ ትሰነብታለች። አንዳንዶች ደግሞ ሁሉም በጓደኝነት ቆይተው ቀጠሮ ሲደርስ እዛው የሚስማሙ አብዛኛውን መስማማት እንጂ ፍች የለም። ፍርድ ቤትም ቢሄዱ ወደ አገር ባህል ሽማግሌ ነው የሚልኩ። ራሱ አሁን እንግዲህ ተፍርድ ቤት ወዲያ የለም እንኳን አርሶ አደሩ።
ወይዘሮ እናና ከነበራቸው እውቀትና ቀናነት በተጨማሪ ከስልጠናው ባገኙት እውቀት እድሜያቸውን ሙሉ በሽምግልና ስራ እንደሚቆዩ ይናገራሉ።
ተቀባይነት አለኝ። ቀጣይም እኔም ወደ ኋላ አልልም። ነገ ነይ እስቲ ላይ ድረስ ለምን ህብረተሰቤን ነገ በችግሬ ነገ ባረሞ ነገ ባጨዳው የሚረዳኝ ወገኔ ስለሆነ ለምን አልሳተፍለትም? ለምን ባለችኝ አቅም ብዬ ነው ወስኜ የገባሁ።
ከአባቶች የወሰደችውን የሽምግልና አሸማጋይ ማለት ነው። በሀገር ባህላዊ ሽምግልና የሚባል ነገር አለ። በህግ እንኳን የመጡትን እስኪ በሽማግሌ እንያቸው ብላ እንደኛ ቀበሌ ሴቷ በሽምግልና አስታርቃና አስማምታ ሴትና ወንዶች ቢያንስ እንኳን በቤታቸው ላይ የሆነ ችግር ቢደርስ አስማምታ ትዳራቸው እንዲቀጥሉ፣ በደንበር ገበሬዎች ሲጣሉ ከአስተዳደራችን ጋር ሁና ከአቶ ሰንደቁ ጋር ህዳ ደንበርን አስተካክላ ህዝቦችንም ከህዝብ ጋር አስማምታ ትመለሳለች።
ወይዘሮ እናና ጥጋቡ ያው ተዋታላችሁ። የመጀመሪያ ጊዜ የሴቶች ጉዳይ ነው የነበረች። ከዛም ያው በርካታ ልምድም አላት። ለብዙ ጊዜም በአመራር ደረጃ የሰራች በመሆኗ ከሽምግልና አኳያ ከወንዶች ጋር ምንም ሳትለይ አጠቃላይ አብራ ቁጭ ብላ የሽምግልና ስርዓቱን እያጠናቀቀች ያለችበት ሁኔታ ነው ያለ። አሁንም በተከታታይ እንደዚሁ በየመድረኩም ራሱ ቁማ ግንዛቤን በቤተ ክርስቲያንም ሆነ በአደባባይ ግንዛቤ እየሰጠች ያለችበት ሁኔታ ነው። ስለዚህ እነሱን ተሞክሮ በማድረግ እኛም ለህብረተሰቡ በተሻለ መልኩ እነሱን ሞዴል እያነሳን ህብረተሰቡን እያስተማርን ያለበት ሁኔታ ነው። ይሄ ፌዴሬሽን ከመጣ ጀምሮ ከግጭት ራሱ ባልና ሚስት የቀነሰበት ሁኔታ አለ። አንቺ አንተ መባባል የለም፣ እኩልነት ግን ተሳስበው ባልየው የቤት ስራ ይሰራል፣ ሴቷ ደግሞ የዱር ስራ ትሰራለች። አሁን በርካታ ሰዎች እየተቀየሩ የመጡበት ሁኔታ ነው ያለና።
በሽምግልና ስነ ስርዓት ውላ እኔ ነኝ ልጅ ሽምግልና አለ ከነከሌ ነከሌ ለህርኔ ስትል በይሂጂ ብዬ እኔ ያለባብሼ ሰዳታለሁ።
ወይዘሮ እናና ለማስተማር አይደክሙም፣ ለመምከር አይሰለቹም። በዚህም በማህበረሰቡ ላይ ለውጥ በማየታቸው ደስተኛ ናቸው።
ቁሜ ሳስተምር አይደክማት እንደ ሁልጊዜ ይላሉ። አሁን ግን በዚህ 2-3 ዓመት በተለይም አምና በሰለጠን ነው ሚስቱም አያከብር፣ ሴቶችም ለምን አረም ካለለኝ አትልም፣ እንርም እንጎልጉል ስለምትለው እሱም መጥቶ ደግሞ ሕፃን ያቅፍላታል። አይዞሽ ሄደን እንሰራዋለን፣ ሄደን እንደርሳለን የሚለውን እይታ ደርሶታል ሰው። አሁን ለሴቶች ሁለንተናዊ ድጋፍ መስጠት ማለት በሚወልዱ ጊዜ፣ በሚያረግዙ ጊዜ መርዳት፣ ውሃውን ሩቅ ከሆነ ውሃን ጭነው እንዲያመጡ ይረዳሉ። በሚወልዱ ጊዜ ያርሷቸዋል።
ወይዘሮ እናና ሴትነታቸው ሲቀጥልም አካል ጉዳተኝነታቸው ከማህበረሰቡ አልነጠላቸውም። ሙሉ አካል ካላቸው በላይ ይሰራሉ። ይህም የስልጠና ውጤት ነው ባይ ናቸው።
የተሳካልኝ ምን ትልቁ ነጥቤ ከሰው ጋር መዋሌ የመጀመሪያው ከሰው ጋር ውላለሁ። እንኳን እንደ እጄ እግሬን አላጣሁ እላለሁ ለፈጣሪ። ከግብርናው ሴት ነኝ ወንድ ነኝ አልልም። የሚጠበቀውን ጠብቄ የሚታረመውን አርሜ አብሬ ነው የምሰራ። ከሰንበቴውም እድር አለሁበት፣ ተቅድሞችም እድር አለሁ፣ ከሁሉ እሳተፋለሁ። እና እንደዚህ ሁኜ በመቀመጤ ጌታዬን አመሰግነዋለሁ ብዬ እኔ ተሳካልኝ ነው የምለው። ይገርማቸዋል። ሁለት የእህት ልጆች በእኔ አቅም እያሳደግኩ ነው። በእኔ አቅም እንግዲህ ለምን እውነት ሞልቶልኝ ሳይሆን ማህበራዊ ኑሮ ተካፍለን ተካፍለን እንብላት ያስኳት በሚል አንጻር እኔ አሁን ደስ የሚያሰኘኝ በእኔ አቅም እነዚህን ወጣቶች አድርሼ እንደ ማንኛውም ሰው ለዚህ መብቃቴ ነገ ይቀብሩኛል፣ ይፈጁኛል ብዬ ስለማስብ ይሄ ብቻ ነው የኔ ትልቁ ደስታዬ። አካሌን እንዳገኘሁት ምቆጥረው። አሁን ያለሁበት ሁኔታ በቤቴ ያው ቅድም ያለውን ልጅና የእሷን ልጅ ይዤ ነው እኔ ቤት መማራ። እንጀራ ጋግርበታለሁ። በዚህ ጥሩ ከብቶችን አረባለሁ፣ ልጆችን አስተምራለሁ። በእኔ ስር ነው ያሉ። በግብርና ዓለም ማዳበሪያ ሲገቡ ገባለሁ። ማንኛውም እሳተፋለሁ።
የአማራ ሴቶች ፌዴሬሽን ከፕላን ኢንተርናሽናል ኢትዮጵያ ጋር በመተባበር ያዘጋጀው የስርዓተ ጾታ ስልጠና ሴቶች በኢኮኖሚ ራሳቸውን እንዲችሉ የሚያደርግም ጭምር ነበር።
ቁጠባ ምንድን ነው? መሪነት ምንድን ነው? ህብረት ስራ ማደግ ምንድን ነው? በቃ ይህን ሁሉ እያንዳንዷን እንቅስቃሴ በስልጠና ነው ያዳበረልን። አዳብሮ ወደ ስራ አስገብቶልናል። አሁን ቁጠባውን ወደ ህብረት ስራ ማህበር ለማሳደግ ሙሉ process ኡን ጨርሰን እውቅና ለማሰጠት አሁን በዚህ እስከ ሐምሌ 25 ተብለናል። እሱን ልናሰጥ ለሁለቱም ቀበሌ ጨርሰናል።
በስርዓተ ጾታ እኩልነት ብቻ አይደለም፣ በቁጠባ ጭምር አሁን ከሳ ቸውሳ እና ከሳ 01 ቀበሌ ሁለት ህብረት ስራ ማህበራት አቋቁመን እውቅና ሊሰጣቸው አሁን ጫፍ ላይ ደርሰናል። እርግጠኛ ነኝ ቀጣይ ከ29 ጀምሮ እውቅና ይሰጣቸዋል። እኛም እየደገፍነ ወደ ህብረት ስራ ማህበር አሸጋግረን የወረዳው አስተዳደር ጭምር ቃል የገባልን በየቦታው የሆነ መስሪያ መሬት ጭምር እንደሚፈቅዱልን ነው።
በየወሩ እየተገኙ እቁብ ይጥላሉ፣ ለውጦችን ያሳያሉ፣ ምን ምን እንደሚሰሩ ይናገራሉ። ያላይ ልምድ ይለዋወጣሉ። ቀጥታ ደግሞ እኛ ሄደን ቤት ለቤት ይሄ የተናገሩትን ነገር እየሄድን check እናደርጋለን።
ቁጠባ ከቆጠቡ በኋላ እኛ እንደኛ ተቋም ራሱን የቻለ አንድ focal አለ። ይሄን የሚደግፍ አንድ focal አለ፣ ተወካይ ከማደራጃ ሂደት ላይ እያንዳንዱ ከህብረት ስራ ማህበራት ጋር አብሮ እየተነጋገረ በ checklist አስደግፈን checklist የጋራ አድርጌ ነው ለባለሙያ የምሰጠው። እያንዳንዱ ቀበሌ በ22ቱም ቀበሌ ወጠው ይደግፋሉ፣ ያበረታታሉ። ችግር ካለ ደግሞ ከህብረት ስራ ማህበራት ከወረዳ ጋር እየተነጋገርን ይሄ ቁጠባ እንዲቀጥል ነው የምናደርገው።
አማራ ሴቶች ፌዴሬሽን ይታወቃል። በጀት የራሱን የቻለ በጀት የለውም። በበጎ ፈቃድ የሚሰራ ስራ ነው። እስከኛም ድረስ ከታች እስከ ቀበሌ ወረዳ ድረስ በበጎ ፈቃድ የሚሰራ ስራ ነው። ስለዚህ በጀት ባለመኖሩ ብቻ ብዙ መሰራት የምንችለውን መስራት የምንችለውን በበጀት እጥረት ምክንያት ወደኋላ ያልንበት ምክንያት ነበር። አሁን ግን ቢያንስ ስራችንን እንድናሳይ ያደረገን ያው ፕሮጀክቱን ፕላንና ኢንተርናሽናል በዚህ አጋጣሚ ማመስገን እወዳለሁ። ትንሽዬም ብትሆን ሰርተን ምን ያክል ስራ መስራት እንደምንችል የምናሳይበትን አጋጣሚ አግኝተናል።
ሴቱ ተደራጅቶ ቢሰራ ጥሩ ነው፣ ቦታም ቢሰጥ ማለት ነው። እምቢ አይልም፣ ሴቱ ይሰራል። ጥያቄያቸውም ነው። እኛ ያለንን ቁጠባ እናቅርብና በዚያ ልክ ብር ቢሰጠንና አንዳንድ ተቋሞችን ብንከፍት፣ ወፍጮን የመሰለ በሴቶች አሁን ሌላ ቀበሌ ያለ በቃ በግ ማድለብን የመሰለ ቦታ ቢሰጠን ተባብረን ሴቶች ብንሰራ እናድጋለን እያልን ነው የምንመካከረው።
አንድ ቀበሌ ሁለት የህብረት ስራ ማህበር እንዲኖር ነው ያደረግነው። በእኛ ህብረት ስራ ማህበራት በዚህ መንገድ በጣም ነው ደስ ያላቸው። ምክንያቱም የተደራጀ ኃይል ነው አደራጅ የሰጠናቸው፣ ቆጥበው ነው አላማውን ተረድተውት ነው የሰጠናቸውና እማወራዎች በራሱ 50 እማወራዎች በአንድ ቀበሌ ከሚፈለገው በላይ ነው ቆጥበው የተገኙት።
የአማራ ሴቶች ፌዴሬሽንም የተሰጠው ስልጠና ውጤታማ መሆኑንና ለውጡንም በተግባር ያስመሰከረ መሆኑን ያምናል።
የባህር ዳር ዩኒቨርሲቲ፣ የጎንደር ዩኒቨርሲቲ የሴቶች ህጻናት መዋቅር ነው ስልጠናዎችን የሰጡልን ከኛ በተሻለ መንገድ በሚል እና ባገኙት ስልጠና በተግባር ባልና ሚስቶች ቁጭ ብለው ስልጠና እየሰለጠኑ ግን ደግሞ በተግባር ቤታቸው ውስጥ እንዴት ነው እንደሰሩ ያየንበት እና ይሄ ደግሞ የበለጠ ለረጅም ጊዜ ባለፉት 3 10 ዓመታት በጣም በርካታ ስራ ሰርተናል። አውራምባን በተሞክሮ ወስደን እያሳየን፣ አውራምባ የራሳቸው ሌላ ጎን ቢኖረውም ከስርዓተ ጾታ አኳያ ሞዴል ናቸው እና በዚህ ላይ የተጀማመሩ ስራዎች ቢኖርም ግን ቀጣይነት አልነበራቸውም እና በእነዚህ አራት ቀበሌዎች ያየነው ነገር ጥቅሙን የተረዱበት፣ ባል ለሚስቱ ስራ ማገዝ እንዳለበት የእሷ ብቻ እንዳልሆነ ያወቀበት፣ እሷ ከማርገዝ ከመውለድ ትውልድ ተኪ ከመሆኗ ውጭ ያለው ነገር የኔም ኃላፊነት ነው ብሎ የተቀበለበትና በተግባርም ያየንበት፣ ሌላው ቀርቶ ስራ እንኳን ስትሰራ ውላ ስራ ስትሰራ ውላለች የሚለው አስተሳሰብ አልነበረም። ይደክማታል የሚል አስተሳሰብ አልነበረም እና ይህን አስተሳሰብ የቀየርንበት እና የሴቶችን የመሪነት ሚና ለማሳደግ ያደረግናቸው እንቅስቃሴዎች በጣም ጥሩ እንደነበሩ በመጨረሻም ፕሮጀክቱን ስንገመግም ያየንበት ሁኔታ ነው የነበረው።
ፕሮጀክቱ ከ320 በላይ ሰዎች ላይ ሞዴል በማድረግ በተለይም ደግሞ 120 ሰዎች ላይ ባልና ሚስቶች ላይ እስካሁን ድረስ ብዙ ተግባራቶች ያልተሰሩበት ባልና ሚስቶችን በጋራ በማሰልጠን፣ በአንድ ላይ በማሰልጠን ሁለቱም የስራ ጾታ የስራ ክፍፍልና ኃላፊነት ላይ እንዲረዱ በማድረግና ሞዴል ቤተሰቦች እንዲፈጠሩ በማድረግ ረገድ ፕሮጀክቱ በዋነኝነት እየሰራ የመጣና የሰራበት ሁኔታ ነው ያለው።
የፕላን ኢንተርናሽናል የሴቶች ድምፅና ሙዳይ ፕሮጀክት በመወዳደር በተለይ የሴት ፌዴሬሽን አባል ማህበር እንደመሆኑ እነሱ ይሰራባቸው የነበሩት area ዎች ላይ መርጦ በአዊ ዞን ብሔረሰብ ዞን ከሳና ቻውሳ የገጠር ቀበሌ እንዲሁም በአዘዞ ሎዛ ማርያም የገጠር ቀበሌ ላይ ያሉ ያሰለጠናቸውን ያበቋቸውን ሞዴል ሴቶችን በማሰልጠን በተለይ ሚዲያና ስርዓተ ጾታ በሚል ከ90 በላይ የሰለጠኑ የነበሩ ሞዴሎችን ሴቶችን በማሰልጠን ከነዛ ውስጥ መስፈርት አውጥቶ መስፈርቱን ሊያሟላ የሚችሉ ሞዴሎችን በመምረጥ አስተማሪ የሆነ በተለይ የስርዓተ ጾታና እኩልነት ላይ ያረጋገጠውን ታሪካቸውን ለሚዲያ በሚውል መልክ document ለማድረግ ሲንቀሳቀስ ቆይቷል። የ6 ወር ፕሮጀክት ነበረ። ይህም ፕሮጀክት እውን በማድረግ በተለይ ለሚዲያ እንዲውሉ ከአማራ ሴት ፌዴሬሽን ጋራ በጋራ በመሆን የነዚህን document ኦችን ሰንዶ በተለይ በማህበረሰብ ሬዲዮ ላይ የባህር ዳር ዩኒቨርሲቲ ማህበረሰብ ሬዲዮ ላይ 93.3 ለአድማጮች በማድረስ በርካታ ማህበረሰቦችን ያስተማረ ፕሮግራም ማዘጋጀት ችሏል። እንዲሁም በቀጣይነት ደግሞ እንደነዚህ አይነት ፕሮጀክቶችን አብሮ በጋራ ሆኖ በመስራት፣ በተለይ ከፌዴሬሽን ከሴት ፌዴሬሽን ጋራ በጋራ ሆኖ በመስራት የተሻለ ለውጥ እንዲመጣ ማህበረሰብ ላይ ጠንክሮ ይሰራል። ይሄንንም እንደ ሞዴል አይተንበታል። በቅንጅት መስራትን ውጤት ማምጣትን አይተንበታል እና በቀጣይ ይሄንንና ሌሎች መሰል ስራዎችን ይሰራል። የስነ ጽሁፍ ስራዎቻቸውን የስነ ጽሁፍ ምሽቶችን በማዘጋጀት ከአጋር ድርጅቶች ጋር ከሚመለከታቸው አካላት ጋራ ይሰራል።
ወደፊቱ እንግዲህ ተግባሩን ለማስቀጠል የታሰበው አሁንም ፕሮጀክቶችን በመቅረጽ የማህበረሰቡን ችግር በመፍታት ብዙ የተቀረጹ ፕሮጀክቶች አሉ። በፌዴሬሽኑ ከ7 በላይ ፕሮጀክቶች ተቀርጸዋል። እነዚህ ፕሮጀክቶች የተቀረጹት በተለያዩ በሀገር ውስጥም በውጭም ተልከዋል። የተለያዩ ፈንዶችን የማሰባሰብ ስራዎችን እየሰራ ነው ያለው ፌዴሬሽኑ። ስለዚህ እነዛ ሀብቶች በተገኙ ችግሮች አሉ በተባሉ ችግሮች ላይ የተቀረጹ ፕሮጀክቶች ላይ በሚመጡ ሀብቶች ተግባሩን የማስቀጠል፣ ውጤታማ እንዲሆን የማድረግ፣ የመንግስት አካላት ደግሞ በተለይ የሴቶች ህጻናትና ማህበራዊ የስርዓተ ጾታ የስራ ክፍልና ኃላፊነቱን ስራ እንዲያስቀጥል በዘላቂነት፣ የቁጠባና ብድሩን ስራ ደግሞ የህብረት ስራ ማህበራት እንዲያስቀጥሉት በማድረግ፣ በጎን ለጎን ደግሞ ፌዴሬሽኑ በጋራ በመቀናጀት ተግባሮችን ለማስቀጠል እና የቀበሌ አመራሩ እና የመንግስት አመራሩ ጋር በመቀናጀት ተግባሩን ለማስቀጠል ያሰብንበት ሁኔታ ነው ያለው ማለት ነው።
የሴቶች ፌዴሬሽን መዋቅር በነፃ ነው የሚያገለግለው ከታች ጀምሮ እስከ ክልል ድረስ ያሉትና ቀበሌ ላይ ያሉት፣ ወረዳ ላይ ያሉት፣ ዞን ላይ ያሉት እነዚህ ፓይለት ሆነው እንዲቀጥሉ ሞዴል እንዲሆኑ በሁለቱም ዞኖች ላይ ያሉ የፌዴሬሽኑ መዋቅር ፉክክር ነበራቸውና በሌሎችም ስራዎች በዚህ መንገድ እንዲቀጥሉ ላለፉት ስራዎች ግን ማመስገን እፈልጋለሁ። በመጨረሻ የክልሉ ሴቶች ፌዴሬሽን ጽሕፈት ቤት በጣም ቁጥር የሆነ ባለሙያ ነው ያለን። ቁጥራችን ትንሽ ነው፣ ግን ደግሞ ስራችን ብዙ ነው። ደከመኝ ሰለቸን ሳይሉ በትርፍ ጊዜያቸው እየገቡ እቺ ፕሮጀክት ፓይለት ሆና የእውነትም ሆና እንሰራለን የሚለውን commitment ገብተው ውጤታማ እንዲሆን ላደረጉት አስተዋጽኦ እኔ በሚከፈላቸው ልክ የሚከፈላቸውም ቢሆን እንኳን በሚከፈላቸው ልክ አይደለም እየሰሩ ያሉት፣ ከዛም በላይ ነውና የክልሉ ሴቶች ፌዴሬሽን ባለሙያዎችም ማመስገን እፈልጋለሁኝ። የፌዴሬሽኑ አመራሮችም ባላቸውን ትርፍ ጊዜ ተጠቅመው ፌዴሬሽኑ ለሚያደርጉት ድጋፍ አመሰግናለሁ።